ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ። እንደምን ሰንብታችኋል? ይህ ዋዜማ የፖድካስት የሬዲዮ ፕሮግራም ነው። ለዛሬም ብትሰሟቸው ያልናቸውን ጥንቅሮች አሰናድተን ቀርበናል። ጆሮአችሁን አውሱን። ከዋዜማ ጋር የሚኖራችሁ ቆይታ የሚያስቆጭ እንደማይሆን ተስፋ እናደርጋለን። የዕለቱ የፕሮግራም አዘጋጆች መዝገቡ ኃይሉና እኔም አርጋው አሸኔ በጋራ በመሆን አብራችሁን ቆዩ እንላለን። ማህበረሰባዊ ለውጥ የብዙ ክስተቶች ጥርቅም ነው። ኢኮኖሚያዊ፣ ፖለቲካዊ፣ ባህላዊና ሌሎችም። አንዱ ክስተት ሌላውን እየቀየረ ስላለፉት ዘመናት ስናስብ ድሮ እንዲህ ነበረ እያልን በትዝታ እናወጋለን፣ እንደነቃለን፣ እንደመማለን። እስቲ ወደ አንድ ዘመን ልውሰዳችሁ። እናም ለአፍታ ወደ ሐሳባችሁ የመጣውን ብትችሉ ብትችሉ በአጭር ጽሑፍ አሊያም በድምጽ አጋሩን። ይህችን ዜማ አድምጧትና ራሳችሁን አነጋግሩ። ቴሌቪዥን የከበረና የወግ ዕቃ በነበረበት፣ ቴሌቪዥን የተደላደለ ኑሮ ያላቸው የጥቂቶች ብቻ በነበረበትና አብዛኛው ህብረተሰብ አንድ የሬዲዮ ጣቢያ ብቻ በሚያደምጥበት በዚያ ዘመን ቅዳሜ ማለዳ ላይ በተለይ ይህች ዜማ አዘውትራ ትሰማ ነበረ። ዜማው በሶማሊያ ጦርነት ጊዜ ወላጆቻቸውን ላጡ ሕፃናት መርጃ በተቋቋመው የዝዋዩ የሕፃናት አምባ ታዳጊዎችና ሕፃናት የተዜመ ነው። መቼም የሕፃናት አምባን ሕይወት የምታውቁት የምታጋሩን ጣፋጭ ትዝታ አይጠፋም ብለን እናስባለን። በዚህ ዜማ ውስጥ እነዚያ ለሀገር ሲዋደቁ የተሰዉት ወላጆች በወቅቱ በነበረው መንግስት ቀለብ ተሰፍሮላቸው በማሳደጊያው ለቁም ነገር የበቁት ልጆች የበለጠ ይታወሱበት እንጂ ስለዚያኛው ዘመን ልጆች ብዙ የሚነግረን የሚያስታውሰን ነገር አለ። ብዙዎቹ በግምት ከ30 እስከ 40 ዓመት ዕድሜ ላይ ይገኛሉ ብለን እናስባለን። በዚህ ወቅት ላይ እነዚህ የፀሐይ የደመቀች ዘመን ልጆች ደርግ ወድቆ ኢህአዴግ አዲስ አበባን ሲቆጣጠር የነበረውን የሽግግር ዘመን አበሳ ሁሉ ያሳለፉና መራር ዋጋም የከፈሉ ናቸው። የተወሰኑቱ የዚያን ዘመን ልጆች በከተማ አካባቢ በተለይ ልመደው ሆዴ ሲባልለት የነበረውን በጤፍ ምትክ ሩዝና ስንዴ ዋና ምግብ የሆኑበትን ዘመን ያስታውሱናል። ያንን በርካታ ወገኖቻችን የረገፉበትና እኛ ሀገሪቱ ህዝቦች በቅጡ ሳንረዳው ፈረንጆቹም ባይተራጩበትንና በታሪካችን ላይ ጥቁር ነጥብ ጥሎ ያለፈውን የ77ቱ ድርቅ። ጦርነቱ በሰሜን ተጋግሏል። ከየሰፈራችን ወደ ዘመቻ የሚላኩት ወጣቶች ሲሄዱ እንጂ ሲመለሱ አናይም ነበር። ኦራል፣ ኦዋዝ፣ አይፋ፣ ካማዝ የሚባሉ የወታደራዊ መኪናዎችን ያስተዋወቀን በራሻ ቋንቋ ሰላምታ የለመድንበት ያ ዘመን። ቁጥራቸው ቀላል የማይባሉ ለእግሮቻቸው ጫማ ያልነበራቸውን የትምህርት ቤት ጓደኞቻችንን ዛሬ የት ናቸው ብለን ስንጠይቅ ፊታችንን ስስ ፈገግታ ይወረዋል። ፍቅርና ትዝታውን ጥሎልን አልፏል። እናንተ የምታስታውሷቸው ብዙ ብዙ እንዳሉ መገመት አይከብድም። እስቲ ከትዝታችሁ አውጉን። wazemaradio@gmail.com wazemaradio@gmail.com ላይ ጻፉልን። በአማርኛም ይሁን በእንግሊዘኛ ቋንቋ ልትጽፉልን ትችላላችሁ። አሊያም ደግሞ በፌስቡክ ገጻችን ላይ ዋዜማ ራዲዮ ብላችሁ ልታገኙን ትችላላችሁ። በዛም ላይ በጽሁፍ መልእክቱን ልታስቀምጡ ትችላላችሁ። የእናንተን ትዝታ በጽሁፍም የሆነ በድምጽ አሰባስበን መልሰን ለእናንተ እናሰማችኋለን። እና እስቲ ዜማ ሰምተን መዝገቡ ኃይሉ ወደ አሰናዳው ሌላ ጥንቅር እናልፋለን። ከዋዜማ የፖድካስት ስርጭት ጋር አብራችሁን ቆዩ።
እርጅና መጣና ድቅና ለፊቴ እባክህ ተመለስ ልጅነት በሞቴ። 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 አፈር ጭቃ አብኩቼ ልበል ቃቃ ይስሙኝ ጓደኞቼ መንደሩ ሚንቃ። መቼ ነው ዛሬ ነው የምመለሰው ቅጠሉን እንጀራ ብዬ ምጎርሰው? ልጅነቴን ንጹህ ቋንቋዬን አትንኩብኝ ተውቃቃዬን። የእውነት ሕይወት የእውነት ኑሮዬን ልሂድበት ነፃ ጉዞዬን። እርጅና መጣና ድቅና ለፊቴ እባክህ ተመለስ ልጅነት በሞቴ። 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 እንዴት ያስደስታል ያ መልካም ጊዜ ጨዋታ ደስታዬ መልክና ወዜ ዛሬ ጠፍቶበታል ልቤ ተገብቷል ቡረቃውን አጥቶ በሀሳብ ተሞልቷል። ልጅነቴ ንጹህ ቋንቋዬን አትንኩብኝ ተውቃቃዬን። የእውነት ሕይወት የእውነት ኑሮዬን ልሂድበት ነፃ ጉዞዬን።
በቅርቡ በሞት ያጣነው ኃይሉ ገብረ ዮሐንስ ወይም በቅጽል ስሙ ገሞራውን በተመለከተ ሞቱ በተሰማበት ማግስት አንድ ጥንቅር አስደምጠናችሁ ነበረ። ባልደረባዬ መዝገቡ ኃይሉ ኃይሉ ገብረ ዮሐንስ ከሚኖርበት ከሀገረ ስዊድን ለዛሬ በገሞራው ስራዎች ዙሪያ ቅኝት አድርጎ የሚከተለውን ጥንቅር አዘጋጅቶልናል።
ዓለም ሲገዝፍ ከኢምንት ኑባሬ ምንትነት ተገኝቶ ሕይወት ሲውተረተር፣ ያኔ በፍጥረት ቀን የህላዌ አልፋ ህልው ሲቆረቁር፣ ከፍጥረት አንደኛው ያ ትልቁ ፍጡር ሰው እየተባለ በዓለም ውስጥ እንዲኖር በሕይወት መዝገብ ላይ ስሙ ቀልሞ ነበር። እንዳፈጣጠሩ እንዳመጣጡ እንደተሰጥኦ ተመዛኝ ከሆነ በስነ ፍጥረት ውስጥ ማነው ከቶ እንደሰው የተሽሞነሞነ? ወገኛ ተብሎ ከህሊና ጋራ ተመሽሮ ሊኖር በክብር የሰፈነ በግብር የገነነ ግና ምን ይሆናል የሆነውን ትቶ ላለመሆን ሲሻ አጉል ሲቀናጣ ሌላ ሆኖ ቀርቷል። የእሱነቱን ትቶ ምንነቱን ንቆ ሌላ በመሆኑ ልረግመው ተነሳሁ። የኔው ስለሆነ የአንደኛው ፊት ጎኑ ከምንጅላት ሐረግ ቅርንጫፉን ይዞ ሲሳሳብ ወገኑ ተጽፎ እንዳለው በመጽሐፈ ባልቴት ከወፍራማ ይልቅ የደም ነው ሚዛኑ። ስለዚህ ልጀምር የእርግማኔን ሀሁ የመርገሜን አሊፍ፣ ምናልባት ቢያበርደው የንዴቴን እሳት ተዳፍኖ ያለውን ከልቤ ስር ደጃፍ፣ ምናልባት ከናንተ ፍላጻው ጨራርፎት ቢኖር ቅር የሚሰኝ በስነቱ ግምት በተዛባ መንፈስ መሰሌን መርገሜ ሀጥነው ቢያሰኘኝ ራሴው በራሴው የኔው ገሃነም ነኝ። በዛሬው የምዕራፍ አንድ ዝግጅታችን የኃይሉ ገብረ ዮሐንስን በረከተ መርገም እንዳስሳለን። አብራችሁን ቆዩ። በመግቢያችን ያነበብነውን ግጥም መግቢያው አድርጎ የተጻፈው ዝነኛው የኃይሉ ገብረ ዮሐንስ ወይም ብዙዎች በሚያውቁት ስሙ ገሞራው ስነ ግጥም ለጸሐፊው እንደ ርዕሱ ሁሉ በረከትንም መርገምንም አምጥቶበታል። በረከቱ በእርሱና በቢጤዎቹ ዘመን እየተንቀለቀለ በመጣው የለውጥ ጥያቄ ውስጥ ከነበሩት ሰዎች ከብዙዎቹ የተረፈለት መወደድና ከበሬታ ነበር ብንል አልተሳሳትንም። መርገሙም የግጥሙ ይዘት ካስቆጣቸው የዘመኑ ገዢዎች የደረሰበት ጉስቁልናና እንግልት ነው። ኃይሉ ይህንኑ እርግማን በዚህ መልኩ ይገልጸዋል። ይህች መለስተኛ ግጥም ከተጻፈች 8 ዓመታት ያህል አልፎታል። ያስከተለችብኝ የሚያመረቅዘው ጦሷ ግን አሁንም አልለቀቀኝም። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲና በመንግስቱ ባለስልጣኖች ብዙ ጊዜ አስለክፋኝ ከትምህርቴ እስከ መባረርና እስከ መታሰርም አድርሳኛለች። በ1960 ዓ.ም. እኔነቴን ለመበከል በየጋዜጣው ላይ ሳይቀር በባዕዳኖቹ የኢምፔሪያሊስቶቹ ቋንቋ ሳይቀር በጠይም ስዕለ ባህሪ ያስነደፈችኝና በአማርኛውም ጋዜጣ ላይ ሁሉ የሚጽፈው በተንኮል መርዝ የተሞላ ጽሑፍ በጠቅላላው ግብረ ሰብን የሚቃወም ነው። የሚጽፋቸው መርዛማ ጽሑፎቹ በጠቅላላው የሚያስረዱት ማንኛውንም ሰው የሚመለከተው በጥላቻ መንፈስ መሆኑን የሚገልጹ ናቸው እስከ ማሰኘት ድረስ በስነ ባህሪ ልዩ ጥበብ የተመረመርኩ በማስመሰል ያቀረበኝ የዚህ ግጥምና የመሳሰሉት ጽሑፎች ዳፋ ነው። የላይኛውም አባባል አታሏቸው ጥቁር አስተያየት በግጥሟ ላይ ሊሰነዝሩባት የቃጡ ጥቂት ሰዎችም እንደነበሩ አጋጥመውኛል። ግጥሟ በተነበበችበት ሰሞን ለጊዜው ስሙንና መልኩን የማላስታውሰው አንድ የሳይንስ ፋኩልቲ ደቀ መዝሙር የሚያመልካቸው ሊቃውንት ሳይንስ ለምን ተረገሙ በሚል ምክንያት የበቀል ሰንጋ ፈረሱን ጭኖ ካለሁበት በመምጣት ሊጣላኝ እንደከጀለ ሁሉ ትዝ ይለኛል። የእነዚህም ጥቂት ሰዎች ተቃውሞ ለምን ፈላስፎችና ሳይንቲስቶችን ያረክሳል የሚል ሲሆን፣ ይህም ተቃውሞ ሊፈጠርባቸው የቻለው እንደሚመስለኝ የግጥሟን ሐሳብ በወርድና በስፋት በህሊና መዳልው ለክተው ወደ ታች ጥልቀቱን ወደ ላይም ምጥቀቱን ያልደረሱበት በመሆናቸው ብቻ ነው። በበኩሌ ግን የዚችን ግጥም አጠቃላይ መንፈስና መሰረተ ዓላማ ለመረዳት ይህን ያህል የሚያስቸግር አይመስለኝም ነበር። ቅልጥጥ አድርጌ መጻፌም ለዚሁ ስል ነው። እርግጥ ነው ክቡራን፣ እውነት ነው ክቡራት፣ እኔ በበኩሌ አልወድም ነበረ ሰውን ያህል ፍጡር ዳዊትና ዳርዊን ያጸደቁለትን ያንን ትልቁን ትል መወረፍ መጣቆስ። አሁን ግን ሳልፈልግ የትዝብቱ ግፊት እየጎነተለ ኮርኩሮ አስነሳኝ። ያላግባብ አላውሶ ምላሴን ሊያስለቅስ ከምን ላይ ልጀምር? ከየትስ ልነሳ? በየግንባሩ ላይ ለጥፎ ለማኖር የትዝብት ወቀሳ። አዎን፣ የተዛባን መንፈስ፣ ያጎበጠን ኑሮ፣ የገለማን ሕይወት ምክንያቱ ሆነው ካስገኙ በዓለም ተራው ምን አረገ? ሊቆቹን ነው መርገም። እንግዲህ ጆሮ ሆይ ለበረከት ያህል መርገሜን ስጀምር በሊቃውንቱ ነው፣ በእነዚያ ሀካዮች ተፈጥሮን አጣመው ባደረጉት ገባር። እንግዲህ ልጀምር በእነሱ ላንገራግር። ገሞራው ይህ ጽሑፉ ብዙ መከራ ቢያስከትልበትም ልቡ ሳይሸነፍ መብቱን ለማስከበር ጥረት ያደርግ እንደነበረም መረጃ ጠቅሶ ያሳየናል። ከዚህም ትግሉ መካከል አስገራሚው በእርሱና በወቅቱ የጸጥታ ሚኒስቴር ተብሎ በሚታወቀው መስሪያ ቤት መካከል በአዲስ ዘመን ጋዜጣ ላይ ተደርገው የነበሩት እሰጥ አገባዎች ናቸው። ኃይሉ እንደሚነግረን በወቅቱ ብዙ የደከመባቸውን በእርሱም እይታ በዓለም አቀፍ ደረጃ ሳይቀር እውቅና ሊያሰጡኝ ይችላሉ ብሎ ያስባቸው የነበሩትን ጽሑፎቹን መዘረፉ ነው። ዘራፊውም ይኸው የጸጥታው ሚኒስቴር ነበር። ያንኑ ስሙን ሲበክለው የነበረውን አዲስ ዘመን ጋዜጣን ተጠቅሞ በሕግ አምላክ መልሱልኝ ሲል አቤት ይላል። አብረን እናንብበው። በሕግ አምላክ መልሱልኝ። በአዲስ ዘመን ጋዜጣ ላይ ግንቦት 27 ቀን 1966 ዓ.ም ታትሞ የወጣ ክፍት ደብዳቤ። ሀ ለሕዝብ ጸጥታ ሚኒስቴር ባለስልጣኖች፣ መስፍን ሐረር መንገድ። ለ ለካቢኔ መስሪያ ቤት ባለስልጣኖች፣ ካዛ ፖፖራሌ ሰፈር። ሐመርሃ ለፖሊስ ጠቅላይ መምሪያ ባለስልጣኖች፣ አዲስ አበባ። ከዚህ ላይ የተጠቀሳችሁት ክፍሎች እንደምታስታውሱትና ከሞላ ጎደልም ብዙ ሰዎች እንደምታውቁት ሁሉ ባለፉት 10 ዓመቶች ውስጥ በልዩ ልዩ ምክንያቶች በየጊዜው በወንጀለኛነት በመከሰስ በኢትዮጵያዊነቴ የማልጠብቀው ከፍተኛ በደልና ታላቅ መንገላታት ደርሶብኛል። ማንኛውንም ሰው በጥላቻ የሚመለከት የሰው ልጆች ጠላት ነው እስከመባል ድረስ ኢትዮጵያዊነቴን ብቻ ሳይሆን ሰብአዊነቴንም ጭምር የሚነኩና የሚያዳቅቁ ድርጊቶች ሲፈጸሙብኝ መኖራቸውን የሚያውቁ ወገኖች ሁሉ ይመሰክሩልኛል። ከአንድ ሶስት ጊዜ ያህል ጥቃቅኑን ሳልቆጥር አላግባብ በታሰርኩበት ወቅት ከደረሱብኝ ከፍተኛ በደሎች ዋና ዋናዎቹ በሞራሌ ላይ የደረሰብኝ የማይጠገን ስብራትና በአካላዊ የጤንነት ይዞታዬ ላይ ያስከተለብኝ የማይሽር ደዌ ይገኙባቸዋል። በማምንባቸው እምነቶቼ መንስኤነት የደረሱብኝ የሚያሰቅቁ አደጋዎች በመሆናቸው ምንም እንኳን በሕግ ያልተደገፉ ድርጊቶች እንደሆኑ ባውቅም ካሳ አልጠይቅባቸውም። እስከዛሬ ድረስ በጸጋ የተቀበልኳቸውን ያህል ወደፊትም ለመቀበል አልሰለችም። ዘመኑ ያለፈበት የከረከሰ መሳሪያ መርምሮ የሚያስገኘውን የተሳሳተ ውጤት ቢፈቀድልኝ እጽፍበታለሁ። ድጋፍ በማድረግ በሳይንስ ያልተደገፈ ከዱላ አንስቶ እስከ ስቅላት ድረስ ባለው ልዩ ቅጣት ወንጀለኛነትህን እመን ብሎ ማሰቃየትና ማስጨነቅ በኢትዮጵያዊነቱ ቀርቶ በሰብአዊነቴ የማልጠብቀው ነገር ነበር። በዚህ ረገድ የገጠመኝን ልዩ ትዝታ ከመሞቴም በኋላ ግዑዝ አጥንቴም ሲያስታውሰው እንደሚኖር ምንጊዜም ይሰማኛል። በትምህርቴ እንኳን የደረሰብኝን በደል ሁሉ እድሜ ይኑር እንጂ በእርጅናዬም ዘመን ቢሆን በመማር እንደምወጣው አምናለሁ። ምንም እንኳን በአሁኑም ጊዜ ዘለፋና ማነሳሳት በሚል ወንጀል ተከስሼ በዝግ ችሎት ስንቃቃና ስንከራተት ሁለተኛ ዓመቴን በማገባደድ ላይ ያለው ብሆንም በይበልጥ እየቆጨኝና እየቆጠቆጠኝ የሄደው በየጊዜው ህገወጥ በሆነ መንገድ የተወረስኳቸው የስነ ጽሑፍ ክምችት ቅርሶቼ ናቸው። ለኢንተርናሽናል የስነ ጽሑፍ ደረጃ ብቃት ይኖራቸዋል ብዬ የማምንባቸው እንደ ሚጋክራሲ ያሉ ኖቭሎቼ፣ እንደ የስሜት ዓለም ያሉ ቲያትሮቼ፣ እንደ የበሰለው ያራል ያሉ ቁጥር የለሽ ግጥሞቼና የመሳሰሉትም ስነ ጽሑፋዊ ቅርሶቼ በየጊዜው ተወስደውብኛል። 3 ጊዜ ከመኖሪያ ቤቴ በብዙ ሰዎች በሸክም ለመወሰዱ ምስክሮች አሉኝ። በመሰረቱ በሕገ መንግስቱ አንቀጽ 43 እና 61 ዘረፋው አግባብ አልነበረም። ለ3 ጊዜ ያህል ከሕግ ውጭ በሆነ መንገድ የተወረስኩት የጽሑፍ ክምችት በገንዘብ ቢተመን ከፍተኛ ዋጋ እንደሚያስገኝ አልጠራጠርበትም። እነዚህ ሁሉ ጽሑፎች ከመወረሳቸው በፊት ለሁለተኛ ሰው ተላልፈው ያልተሰጡ በመሆናቸውና የሐሳብ ነጻነት freedom of the mind በመኖሩ እንደ ጽንሰ ሐሳብ መቆጠራቸውም በአብዛኞቹ አልተከሰስኩባቸውም። አሁንም ከላይ የጠቀስኩትን የጽሑፍ ቅርስ አስገዳጅ ወራሾቼን የምጠይቀው ብዙ ንትርክ ውስጥ ሳንገባ የወሰዱብኝን የስነ ጽሑፍ ክምችት እንዲመልሱልኝ ነው። ለእውነት፣ ለፍትህና ለነጻነት አቤቱታዬን አቅርቤ ከምፋረዳችሁ በፊት በልመና መልክ በሕግ አምላክ መልሱልኝ ብዬ መጠየቁ የኢትዮጵያዊ አቀራረብ መስሎ ስለታየኝ በዚህ ክፍት ደብዳቤ አማካይነት በታላቅ አክብሮትና በከፍተኛ ትህትና እንድትመልሱልኝ እጠይቃለሁ። ከገሞራው የአቤቱታ ደብዳቤ እኩል አስገራሚ የነበረው የጸጥታው ሚኒስቴር ለዚሁ የኃይሉ አቤቱታ በዚያው ጋዜጣ ላይ ምላሽ መስጠቱ ነበር። ከምላሹ ጥቂቱን ክፍል እናንብብ። ስነ ጽሑፎቹ የተያዙት በሕግ መሰረት ነው። አዲስ ዘመን ጋዜጣ ሰኔ 8 1966 ዓ.ም ታትሞ የወጣ የአቤቱታ ምላሽ። በሕግ አምላክ መልሱልኝ በሚል ርዕስ ግንቦት 27 ቀን 1966 ዓ.ም 34ኛ ዓመት ቁጥር 423 በወጣው አዲስ ዘመን ጋዜጣ ላይ ገሞራው በሚል ስም የቀረበው ጽሑፍ ተመልክተነዋል። ምንም እንኳን ጸሐፊው ሕግ በማያውቀው ስማቸው ላቀረቡት ጽሑፍ መልስ መስጠት ባያስፈልግም ጉዳዩ ከሕግ ውጭ በሆነ የዘለፋና የዛቻ ቃል የተመላ በመሆኑ መልስ የሚሰጠው ሆኖ አግኝተነዋል። የሕዝብ ጸጥታ ጥበቃ መስሪያ ቤት መልስ የሚሰጠው ስለ ጸሐፊው በበኩሉ የሚያውቀውን ብቻ ሲሆን ገሞራው ነኝ የሚሉትም ጸሐፊ ኃይሉ ገብረ ዮሐንስ ሳይሆኑ አይቀሩም በሚል ግምት ነው። በቅድሚያ ስለ ሕዝብ ጸጥታ ጥበቃ መስሪያ ቤት ዓላማ መጥቀስ እንወዳለን። በመሰረቱ ማንኛውም የመንግስት ድርጅት የሚመራበት ስርዓትና ደንብ አለው። የሕዝብ ጸጥታ ጥበቃ መስሪያ ቤት ከነዚህ የሚለይ ድርጅት አይደለም። መስሪያ ቤቱ ከተቋቋመባቸው ዓላማዎች አንዱ በንጉሠ ነገሥቱ መንግስታዊ አቋሞች እንዲሁም ለሀገር እድገት በተቋቋሙት ስራዎችና አገልግሎቶች ላይ ሁሉ ጉዳት እንዳይደርስና መሰናክል እንዳይፈጠር የኢንተለጀንስ መረጃዎችን ሰብስቦ ካጠና በኋላ ለሕግ ተቃራኒ የሆኑትን ሰዎች ሕግ በሚፈቅደው መሰረት እየያዘ መብቱ ለሚፈቅደው ፍርድ ቤት የሚያቀርብ ነው። ይህንንም ሆነ ሌሎች ዓላማዎችን ግቡ ለማድረስ መስሪያ ቤቱ በአገሪቱ ውስጥ የወጡትን ሕጎች ማክበርና ማስከበር ግዴታው ነው። የተሰጠውን ግዴታ ሳያከብር ቢቀር በኃላፊነት ሊጠየቅበት ይችላል። በመስሪያ ቤቱም ላይ የሚሰነዘረው ትችትም ቢሆን ሕግን የተመረኮዘ እንዲሆን ያስፈልጋል። ሕግ ከሰጠው መብትና ግዴታ ውጪ ማለፉም በሕግ ያስጠይቃል። ወደ መሰረታዊ ጉዳይ እንመለስና ጸሐፊው ባቀረቡት አቤቱታ ብዙ በደል እንደደረሰባቸው ገልጸዋል። ደርሶብኛል ስለሚሉት በደል መስሪያ ቤቱ የሚያውቀው ጉዳይ ባይኖርም አላግባብ ተወርሻለሁ ስለሚሉት ስነ ጽሁፍ በመሰረቱ በፍርድ ቤት ውሳኔ ያልተሰጠው በመሆኑ ተወርሻለሁ የሚለው ቃል በአግባቡ የተጠቀሰ አይመስለንም። ሆኖም የሚከተለውን አጭር ማብራሪያ መስጠት እንወዳለን። ጸሐፊው እንደጠቀሱት በአሁኑ ጊዜ ዘለፋና ማነሳሳት በሚል ወንጀል ተከሰው ፍርዳቸውን በመጠበቅ ላይ ናቸው። ራሳቸውን በጻፉት ላይ ገልጸዋል። በዚህ ክስ መንስኤ ጉዳዩን ለማጣራት አዘጋጁን ለመጠየቅና አስፈላጊውን መረጃ ለመሰብሰብ ሕግ በሚፈቅደው መሰረት ለሚመለከተው ፍርድ ቤት ማመልከቻ ቀረበ። ፍርድ ቤቱም የቀረበለትን ማመልከቻ ተቀብሎ በጥያቄው መሰረት እንዲፈጸም ትዕዛዝ ሰጠ። የፍርድ ቤቱን ትዕዛዝ መሰረት በማድረግ ሁለት እማኞች በሚገኙበት አስፈላጊው የቤት ውስጥ ብርበራ ተደርጎ ለጉዳዩ ይጠቅማሉ በሚባሉት የሥነ ጽሑፍ መረጃዎች ተወስደዋል። የሚፈለጉት ማስረጃዎችም ከተጠናቀቁ በኋላ ተፈላጊው የጽሑፍ አቅራቢው መስሪያ ቤታችን ቀርበው ስለተበተኑት ጽሑፎችና ሊበተኑ ስለተዘጋጁት ህገወጥ ጽሑፎች ያለአንዳች ማስገደድ የእምነት ቃላቸውን ሰጥተዋል። ስለተበተኑ ጽሑፎችም በማስረጃነት ሰዎች ቀርበው የምስክርነት ቃላቸውን እንዲሰጡ ተደርጓል። ምርመራው እንደተጠናቀቀ በአቃቤ ሕግ በኩል ስልጣኑ ለሚፈቅድለት ፍርድ ቤት እንዲቀርብ ተደርጎ ውሳኔ ይጠበቃል። የጽሑፉ አዘጋጅ እንዳሉት የሕዝብ ጸጥታ ጥበቃ መስሪያ ቤት ጽሑፎቻቸውን የወረሰ ሳይሆን ተከሳሹ ፈጽመዋል ለተባለው የወንጀል ድርጊት ጽሑፎቹ ጠቃሚ ማስረጃዎች ሆነው ስለተገኙ ለፍርድ ቤቱ በኤግዚቢትነት የቀረቡ ናቸው። ሌሎችም ህገወጥ የሆኑ ስነ ጽሑፎች በዚሁ መልክ ፍርድ ቤት የሚቀርቡ ስለሆነ ቀጠሮ ይዘው የሚጠብቁ ናቸው። ከዚህ ሁሉ ሰጣ ገባም በኋላም ቢሆን የኃይሉ ጽሑፎች እርሱ እንደተመኘው አልተመለሱለትም። እስከዛሬም ድረስ ቢሆን ገሞራው የዘረዘራቸው ወደ 70 የሚሆኑ ጽሑፎቹ ቀልጠው እንደቀሩ ናቸው። የበረከተ መርገምም ዳፋ በዚያው አላበቃም። ደራሲውን ለተጨማሪ እንግልትና ለስደት ዳርጎታል። የሕይወቱንም አብዛኛውን ዘመን ያሳለፈው በስደት ነበረ። በአሳዛኝ ሁኔታም የጮህለትና የናፈቀው ፍትህ እና እኩልነት አሁንም የሚጮህለት የሩቅ ዓለም ምኞት እንደሆነ ሕይወቱ በዚህች በስደት ሀገሩ በስዊድን አልፋለች። እኛም ለዘመድ ወዳጆቹ መጽናናትን እንመኛለን።
እያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭትን ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል። ከዋዜማ።
የዛሬውስ መውደድ ስፍስፍ አረገኝ ስፍስፍ አረገኝ አስጨነቀኝ። የዛሬውስ መውደድ ስፍስፍ አረገኝ ስፍስፍ አረገኝ አስጨነቀኝ።
ማርዬ ልወራረድበት ሸጋ ማርዬ ደክሜ ተኝቼ ሸጋ ማርዬ ከቄሴ ዋዋሉ ሸጋ ማርዬ አንቺ በመምጣትሽ ሸጋ ማርዬ ስድንጎድ ይበሉ ሸጋ ማርዬ ያየሻ ማትርሽ ሸጋ ማርዬ በጎዳናው ላይ ሸጋ ማርዬ ነገሩን ጉዳዩ ሸጋ ማርዬ የቀር የለም ወይ? አይሳንሽ ጥበብ ዘዴ እስኪ ነይ ሆዴ አይሳንሽ ጥበብ ዘዴ እስኪ ነይ ሆዴ አይሳንሽ ጥበብ ዘዴ እስኪ ነይ ሆዴ አይሳንሽ ጥበብ ዘዴ እስኪ ነይ ሆዴ። የዛሬውስ መውደድ እንስፍስፍ አረገኝ እንስፍስፍ አረገኝ አስጨነቀኝ። የዛሬውስ መውደድ እንስፍስፍ አረገኝ እንስፍስፍ አረገኝ አስጨነቀኝ። ሸጋ ማርዬ ደጀጠኝው ልቤ ሸጋ ማርዬ ገዝቶሽ ለውበትሽ ሸጋ ማርዬ ያደንዛነትሽ ነው ሸጋ ማርዬ ብቻ ማለትሽ ሸጋ ማርዬ ለመጪው ዳመና ሸጋ ማርዬ የምሽት ፀሐይ ሸጋ ማርዬ ልብሽን ሊያደፍረው ሸጋ ማርዬ ደማስለሽ ሆይ ሸጋ ማርዬ እግሬን ቸር ይግጠመው ሸጋ ማርዬ እኔ ልጅሽ እንዳይቀር ሸጋ ማርዬ መድኃኒትም የለኝ ሸጋ ማርዬ ለኔ ካንቺ በቀር።
አሁን አንድ ሌላ ጥንቅር አለን። ትረካ። ርዕሱ ሰውና መጽሐፍ ይሰኛል። ደራሲና ተራኪው ሰለሞን ሳህለ ነው።
እንዴት እንደምታነበው ካወቅክ እያንዳንዱ ሰው መጽሐፍ ነው። ማንነቱን በውል የማላስታውሰው ጸሐፊ የተናገረው ይህ አባባል ይስበኛል። ይስበኛል ነው ያልኩት፣ ይመስጠኛል አላልኩም። ደራሲዎች ናቸው ብዙ ጊዜ ይመስጠኛል የሚለውን ቃል የሚናገሩት። እኔ ግን ደራሲ ስላልሆንኩ ይስበኛል እንጂ ይመስጠኛል ልል አይገባኝም። እና እንዴት እንደምታነበው ካወቅክ እያንዳንዱ ሰው መጽሐፍ ነው። እያንዳንዱ መጽሐፍ ጭብጥና ዘውግ የተለያየ እንደመሆኑ መጠን የሰው ልጅም የዛን ያህል የተለያየ ባህሪና ጸባይ ያለው ነው። ጠረጴዛው ስር እጄን ሰድጄ የምረቃ መጽሔቴን ከሌሎች መጽሔቶች ነጥዬ አወጣሁት። ከ2 ዓመት በፊት ነበር ከአዲስ አበባ ዩኒቨርሲቲ የተመረቅኩት። ታዲያ በየጊዜው የዩኒቨርሲቲ ጓደኞቼ ትዝታ ውልብ ሲልብኝ ይችኑ የምረቃ መጽሔቴን ገልጬ እያየሁ የዩኒቨርሲቲ ቆይታዬን አንዳንዴ እየሳቅኩ፣ አንዳንዴ እየተገረምኩ፣ በሐሳብ እየሄድኩ፣ ከራሴ እየተጫወትኩ ትዝታዬን ተዝተዋለሁ። እንዴት እንደምታነበው ካወቅክ እያንዳንዱ ሰው መጽሐፍ ነው የሚለውን አባባል በዝነ ልቦና እያውጠነጠንኩ የምረቃውን መጽሔት ገለጥኩት። አይኖቼ የዓለም ምስል ላይ አፈጠጡ። ሳቄ መጣብኝ። ዓለም ታደለ ቀልደኛ ልጅ ነበረች። እሷ ባለችበት ቦታ ሁሉ ሳቅ አይጠፋም። ሌላው ቀርቶ ውጤቱ ተበላሽቶበት በኩርፊያ አንገቱን የደፋ ሁሉ ዓለም ታደለ ጋር ከቆመ ኩርፊያው ድራሹ ጠፍቶ ሲስቅ ሲጫወት ነው የሚታየው። ያልታሰቡ ነገሮችን እየፈጠረች ጥርሳችንን ታስገልጠን ነበር። ሳቅ ዓለም አብራ ትስቃለች፣ አልቅስ ብቻህን ታለቅሳለህ የሚለውን አባባል ዓለም የሁል ጊዜ መፈክሯ ነበር። ዓለምን የኮሜዲ ጭብጥ ካለው መጽሐፍ ጋር መደብኳትና አይኔን ወደ ታች ላኩት። ዳኒ ባሪያው ፈርጠም ያለ ሰውነቱ ከነ ግርማ ሞገሱ ከፊቴ ድቅን አለ። እንዴት እንደምታነበው ካወቅክ እያንዳንዱ ሰው መጽሐፍ ነው የሚለውን አባባል ከአእምሮ ያላወጣሁትም እና ዳኒ ባሪያው የ adventure ፊልም ቢሰራ በእርግጠኝነት ይዋጣለታል። በግቢ ውስጥ ዝነኛ እንደነበር አስታውሳለሁ። ጀብዱ መስራት ይወዳል።
ተወዳድሮ ማሸነፍ የሱስ ያህል የተጠናወተው ነበር። ታዲያ በዛው ልክ ደግሞ ሴት ይወዳል፣ ሴቶችም ቢሆኑ ይወዱታል። በዛ ጥቁረቱ ላይ ነጫጭ ጥርሶቹን ፈልቀቅ ሲያደርጋቸው ውሃ ማትሆን ሴት አልነበረችም። በወቅቱ ለማድረግ የሚከብዱ ነገሮችን ማድረግ ለዳኒ የሚከብደው ነገር አይደለም። አታደርገውም ብለው እልህ ካጋቡት ላይም ወጥቶ ታችም ወርዶ አድርጎት ይገኛል። ለዛም ነው ዳኒ ባሪያውን የ adventure ፊልም ቢሰራ ይዋጣለታል ያልኩት። መጽሔቱን ገለጥኩ። ሂሩት ምስል ላይ ያረፈ። ሂሩት ሆረር። ሂሩትን የማይፈራት የግቢ ወንድ አልነበረም። አስፈራሪነቷ በመልኩ አይደለም፣ እንደውም ውብ ሴት ናት። ታጥቦ የሰራት የሚሏት አይነት። ግን ሁሉም የግቢ ወንድ ይፈራታል። በተዋወቃት በሳምንቱ ከርቀት ሲያያት መንገድም ቀይሮ ይሄዳል። ገንዘብ አለቅጥ ትወዳለች። በወቅቱ አይደለምና የተማሪ ገንዘብ ቀርቶ የመምህሮቹም ገንዘብ የሚበቃት አይነት አልነበረችም። ለዛም ነው በወንዶች ዘንድ የምትፈራው። መጨረሻ ዓመት ላይ እያለን አባቱ ቡና ቤት ከነበራቸው ልጅ ጋር ቀለበት ማሰራቸውን ሰምቻለሁ። እርግጠኛ ነኝ ሂሩት ጸባዋን ካልቀየረች አባትየው ቡና ቤታቸውን ሽጠው ቡና ለቀማ ጅማ እንደሚሄዱ። ከሂሩት ምስል ዝቅ ብሎ የክብሮምን ምስል አገኘሁት። ክብሮም አልቃሻው። በግቢ ቆይታዬ ከሚገርሙኝ ልጆች አንዱ ክብሮም ነበር። በ4 ዓመት ቆይታችን አንድም ቀን ደስ ብሎት አያውቅም። ለቅሶ ይቀነዋል። በመጀመሪያ አካባቢ በሆነ ባልሆነው ነገር መነጫነጩና ማለቃቀሱ ይገርመን እንደነበር አስታውሳለሁ። በኋላ ላይ ለመድነውና ተውነው። እንደውም በድብቅ ክብሮም ትራጀዲ እያልን እንጠራው ነበር። Grade ተበላሸብኝ ብሎ ያለቅሳል። ሲስተካከልለትም እንደዛው ነው። ፀሐይን ያፈቀረ ጊዜ በለቅሶ ዶርሙን በጠበጠ። በአማላጅና በደጅ ጠኝ ብዛት ፀሐይ ይሁንታዋን ብትሰጠውም ክብሮም ግን ደስታ ይሉት ሐዘን ያለቅስ ነበር። እንዴት እንደምታነበው ካወቅክ እያንዳንዱ ሰው መጽሐፍ ነው። አሁንም እያሰብኩ መጽሔቱን ገለጥኩት። ምስራቅ ነበረች ተረኛዋ። ምስራቅ ደረጀ ከነምትሃታዊ ፈገግታዋ ምስሉ ላይ ትታያለች። ማይወዳት ሰው አልነበረም። የሚወዳትን ሁሉ ትቀርባለች። ግን አንድም ሰው በእጁ አስገብቷት አያውቅም። ውሃ ናት ሲሉ እሳት ትሆናለች። ያዝናት ሲሉ ትበራለች። ሲያስፈልጋት ጉለሌ ውላ ቦሌ ታነጋለች። ማንም ሰው አግኝቷት ሳይሆን አውቋት አያውቅም። ጅማሬዋን እንጂ ፍጻሜዋን ማንም አይገምትም። ልብ የሚሰልብ ፈገግታዋን እየለገሰች ወንድን እንቁልልጭ ማለት የሙሉ ጊዜ ስራዋ ነበር። በትርፍ ጊዜዋ የምትማር ነው የምትመስለው። በቃ suspense ውስጥ መደብኳት። ልብ አንጠልጣይ መጽሐፍ። መጽሔቱ የመጨረሻ ገጽ ላይ ስደርስ ሶስት ምስሎች አፈጠጡብኝ። የዘላለም፣ የእሷና የኔ፣ ማለትም የዘላለም፣ የዝናሽና የኔ። በግቢ ቆይታዬ ከክብሮም የበለጠ የሚያስቀኝ የዘላለም ጸባይ ነበር። ቅጽል ስሙ ዘሌ ሮማንስ ነው። አንዳንዶቹ ደግሞ አፍቃሪው ሮሚዮ ይሉት እንደነበር አስታውሳለሁ። የሴት ጓደኛ መያዝ አለቅጥ ይፈልጋል። በዛ ላይ አፍቃሪ ነው። ያያትን ሴት ቶሎ ያፈቅራል እና በግቢ ውስጥ ያለች ማንኛውም ሴት ጓደኛ ኖራትም አልኖራትም ከዘሌ ሮማንስ የፍቅር ጥያቄ ይቀርብላታል። እንደውም አንዳንዴ መጀመሪያ የጠየቃትን ሴት ረስቶ ዳግመኛ ይጠይቃል የሚባል ወሬ ነበር። ውሎው ከሴቶች ስር ነው። በግተራ አንዷን አድርሶ library ሌላዋን ይመልሳል። ዘሌ ሮማንስ የሚጠየቅ ሴት ቢጠፋ እናት ሀገሩን ከመጠየቅ አይመለስም እያሉ ልጆች ይተርቡት እንደነበር አስታውሳለሁ። የዘሌ ሮማንስን ትዝታ ገትቼ ወደ ቀሪዎቹ ምስል አይኔን ላኩት። እንዴት እንደምታነበው ካወክ እያንዳንዱ ሰው መጽሐፍ ነው። ሁለት ምስሎች ቀርተዋል። የእሷና የኔ፣ ማለትም የዝናሽና የኔ። ዝናሽ ጠይም ናት። ዝናሽ ውብ ናት። ዝናሽ ቆንጆ ናት። ፎቶግራፏን እንዳየሁት አንዳች ልዩ ነገር ሰውነቴን ሲወረው ይታወቀኛል። ዝናሽ በእኔ የተነሳ ዝነኛ ነበረች። ዝናሽን እወዳታለሁ። ሰውነቴን ወሮኝ የነበረው አንዳች ስሜት ለቆኝ ወጣ። በምትኩ አልቅስ አልቅስ አለኝ። ልክ እንደ ክብሮም ማልቀስ አማረኝ። ዝናሽን አፈቅራታለሁ። አይኖቼ በእንባ ተሞሉ። ከዝናሽ ምስል አጠገብ ያለውን የኔን ምስል ለማንበብ ሞከርኩ። አይኖቼን የሞላው የእንባ ግድብ ግን ምስሌን ሊያስነብበኝ አልቻለም። ትራጀዲ መሆኑ ነው።
እንግዲህ ለዕለቱ ያልናቸውን ጥንቅሮች ሰማችሁ። እናንተስ ምን ትላላችሁ? ሐሳባችሁን እንስማው። በፕሮግራማችን ላይ ያላችሁን አስተያየቶች አጋሩን። እዚህ በባህር ማዶ የበዓል ጊዜ ነውና ለዛሬም ያሰናዳንላችሁ ዘና ቢያደርጋችሁ ብለን የመረጥናቸውን ጥንቅሮች ነው ለዕለቱ መርጠን ያቀረብንላችሁ። እንግዲህ ሳምንት በሌላ መደበኛ ጥንቅራችን እንመለሳለን። እስካሁን አብረናችሁ የነበርነው መዝገቡ ኃይሉና እኔም አርጋው አሸኔ በጋራ ነበርን። ከዋዜማ ጋር የነበራችሁ ቆይታ የሚያስቆጭ እንዳልነበረ ተስፋ እናደርጋለን። አስተያየቶቻችሁን ወደኛ አድርሱ። በፌስቡክ፣ በትዊተር፣ በሳውንድ ክላውድ፣ በዩቲዩብ ዋዜማ ራዲዮ ብላችሁ ፈልጉን ታገኙናላችሁ። ፕሮግራሞቻችንን አድምጡ፣ ለወዳጅ ዘመዶቻችሁ አጋሩ። እስከ ሳምንት